45,000 ብር ሰው ልወደር በይ ጉቦ ይከፍላል። 45,000 ብር ቤተሰብ የላችሁም? ሰው ባሉ ሲፈታው እየመጣ እዚህ እኛ ላይ አፉን የሚከፍተው በሰላም ነው እንዴ? ባሎቻችሁ ጋር ታረቁ። እኛ ምን እናርጋችሁ ታዲያ? አዴ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሰላም ፍቅር፣ ጤና ለእናንተ የሚሆንላችሁ እያልን ዛሬ እንግዲህ በሚገርም ቪዲዮ መተናል ማለት ነው። እኔ እንጃ የሆነ ያስቃል አንዳንድ የስራችሁ ማለት ነው። ማለት እንድንሰራባችሁ እንድንሰርባችሁ ምናምን በቃ የምትፈልጉት ነገር አለ እና ሰው እንዴት በውስጥ ሌላ የሚያወራው በዚህ ጋር የመጣችሁ የምታወሩት ሌላ። አሁን እናንተ live ላይ የሚከታተላችሁን ሰው ታውቃላችሁ ወይስ ምንድን ነው ነገራችሁ? እኔ አንዳንዴ ያልገባኝ ነገር አለ። አንቺ ማነሽ ደግሞ የምትባይ በሙቤ ስም የምትነግጅ? ሙቤ በጣም ጨዋ ምርጥ ሰው ነው እና በሱ ስም አትነግጅ። ራስሽን ሁኚ፣ መጀመሪያ ራስሽን ሁኚ። አዎ ራስሽን ሁኚ። በስምሽ ነይ። የሰው thumbnail የሰው ስም ተጠቅመሽ የ famous ልፈምስ ማለት አስፈላጊ አይደለም። ሲቀጥል ደግሞ እናንተ ስላላችሁ ስላችሁ ምናምን አይደለም። እኛ ጋር ሰው እኛ ቤት ወዶ ፈቅዶ እኛነታችንን አውቆ ነው የሚመጣው እኛ ቤት ገብቷችኋል። እናንተ እኮ ሰው ተሳስቶ ራሱ እንዲመጣላችሁ በሰው ስም የምትነግዱ ቅንቅናሞች ናችሁ። ገብቶሻል አይደለ? እና ሉሉና ሉሉ እና ማን ነበር ቀለሟን ኩሩን ኩሩ እነዛን በጎቹን አይታችኋቸዋል አይደል? የምትነዳቸውን በጎች እንደዛ ነው የምትነዳችሁ እናንተ ከፈለገች ኩሩ ማለት ነው። እንዴ ምን ነው አትርሱ እናላችሁ። ሲቀጥል ደግሞ እኛ እንሄድም ምናምን ብቻ የሆነ ጅሎች ርዛ እንዴ እናንተ እኮ ቤተሰብ የሌላችሁ ከንቱ ሰዎች ናችሁ። ቤተሰብ ቢኖርሽ እያንዳንድሽ ማለት ነው 45,000 ብር ጉቦ ልወደድ ብለሽ ሀሎ እኔ የምልሽ አንድ ሀገር አይደላን እንዴ? እንዴት እናንተ ሀገር ሆና ስለ ሰላማት guys አቃጣሪ ነገረኛ ኩሩ ሀበሻና ቀለም የፈለጉትን ነገር የተናገሩት በሚዲያ ነው። ቤተሰብ ጋር ምን አስደወለሽ? አንቺ አፍራን የምትባይ ቅንቅና መባልሽ ከታረቂ እንዴ ባልሽ አንጥሮ ሲጥልሽ እኛ ጋር ዝህሪን ቦደረፋት በይ። ቆይ ቤተሰብ የለሽም እንዳንቺ እንዴ ነው ብር የምትደግሹ ምስኪን ድሀ የለሽም እንዴ? ለፓንትና ለጡት ማስያዣ 45,000 ብር የምትልኪ ማለት ነው። አንድ ሰው ደግሞ በጣም አዘልላችሁ ነበር። እኔ 200 ድርሃም ላብረሽ ሰጠው ብዬ አይደለም 200 ድርሃም ሲያምርሽ ይቀራል። 2 ብር ራሱ አልሰጠውም። ደግሞ ለሱ እንደሱ ላለ ሰው እኔ ትንሽ አጀንዳ ልስጣችሁ ብዬ ትንሽ ላዘልላችሁ ብዬ ነው እንጂ እኔ ይኸውልሽ 2 ድርሃም ራሱ ማነው 2 ብር በኢትዮጵያ 2 ብር ራሱ አልሰጠውም ለሱ። ገገማን እንዳንቺ በጎች መሰልኩሽ እንዴ? ምድረ ጥርቅም በግ እንዴ ምን ሆናችሁ ነው እናንተ? እኛ ስለ ብራችሁ መስጠት ስለምን አይደለም የምናወራው፣ ግን ቅንቅናችሁ በቃ ለየላችሁ። እውነቴን ነው። አሁን ይቺ አፍራን የምትባል በጣም best ጓደኞቿ በውስጥ የምታወራቸው አሉ። ለምሳሌ ጠቅሳለሁ እነ ሉሉ ምናምን። ግን እዚህ ጋር እየመጣሽ ሚዲያ እነሱ ቤት አትሄዱ፣ እነሱ እንደዚህ እነሱ እንደዚህ እያሽታነሻለሽ የእነሱን ስም ሰላማት። ይሄ ነው እንዴ? በቃ የእናንተ ነገር ይሄ ነው እንዴ? ጭራሽ በግ በግ ስንላችሁ እኮ ለየላችሁ ለየላችሁ። አንቺ እኮ በውስጥ ምን ታያለሽ መሰለሽ? እነዚህን ከብቶች ስራላቸው ምናምን ብቻ ለራስሽ ጥቅም ነው እንጂ የምትሰሪው እውነት ሩታና አብርሽ እንወደሽ እና ፈቅደሽ አይደለም። እንትን የምትይው የምታሽቃብጪው ጥቅምሽ ለጥቅምሽ ብለሽ ማለት ነው። ታህተን ምከይ ማታ ማታ 24 ሰዓት ቁጭ ብለሽ የዋንዳ አለች። አዎ ቀለም እኛማ የራስ ምታታችሁ ነን። እውነቴን ነው። በቃ የራስ ምታታችሁ ማለት ነው። ምድረ መጋኛ ሁላ ደንቆሮ አማርኛ በደንብ ማጽፊ ደንቆሮ ሁላ እየመጣሽ ደግሞ comment ኣችሁ ራሱ ማለት ነው የሆነ ድሮ እንደውም ስልክ ሳይኖር በፊት ለቤተሰብ ከክፍለ ሀገር ከአዲስ አበባ የሚጻፍ ደብዳቤ ያለ ወይም ጓደኛ ምናምን የሚጽፈው ደብዳቤ እሱ እኮ ነው የሚመስለው። ስራ ፈቶች ስራ የላችሁም እንዴ? ነገሩ ምን ስራ አላችሁ? አንዳንዶቻችሁማ የአጁዛ ፓምፐርስ ቀይራችሁ መታችሁ ነው እኛ ከዚህ አፋችሁ የምትከፍቱት። እኛ ባለ ስራ ነን፣ እንስራበት እንዴ። ዩቱብ እኮ ገብቷችኋል። ዩቱብ እኮ ማለት ነው በዚህ በስደት ዓለም ሆኖሽ የምትሰሪው ዩቱብ የኢትዮጵያ ሰው idea ያመጣልሻል። የእሱን idea ትክክል ከሆነ ትክክል፣ አይ እንደ ስህተት ካለበት እንደዚህ በቃ ሊፈተፈትባቸው እስከመጡ ድረስ መፈትፈት ግዴ ነው። በቃ መብት ነው። ይሄ ያለ ነገር ነው። ለምን በእነሱ ትሰራላችሁ? ሰላማት እና በምን እንስራልሽ እኛ? ሽንት ቤት ላሳይሽ እንዴ ወይስ ኩሽና ላሳይሽ? ብርቁ ነገሩ እናንተ ምንም ስለማታውቁ እዛ ወይ የባንጋዲና የሱዳኔ ሀሽሽ አያይዘሽ ነው አቡለሽ የምትመጪ የቦለልሹላ እንዴ። እንከባበር እንጂ ስንተዋችሁ በቃ የሆነ ተወት ስናደርጋችሁ እናንተም ሌላ idea ፈልጉ እንጂ ርዕሳችሁ ሌላ፣ የገባችሁበት ሌላ፣ ውስጥ የምታወሩት ሌላ። እንዴ መጀመሪያ በውስጥ መተሽ ሁለት ሶስት message chat ሽን ከመደረደሪ በፊት ማለት ነው እዛ ላይ የምታደርጊውን ነገር አስተካክሊ። አፍራን የምትባየው ማለት ነው። እኔ አንቺን ወሬ ሰምተው ራሱ ከኛ ቤት እኮ የሚቀር አንድም ሰው የለም ከእናንተ ጋር ያሉ ልጆች ማለት ነው። በቃ እኛም ለጥቅም ነው እነሱም ለጥቅማቸው ነው እንጂ እናንተ በጎች ስላላችኋቸው ብቻ እንደዚህ እንደዚህ አታርጉ ስላላችኋቸው አያደርጉም። ሸዊት ባለፈው ሉሉ ቤት መጣኝ ብላችሁ ወይኔ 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 እንዴት እንዳረጋችኋት፣ እንዴት እንዳረጋችኋት ምስኪን። እስኪ YouTube ክፈቱላት። ነገሩ YouTube ተከፍቶላታል መሰለኝ። እንደውም የሩታ ናፋቂ ነኝ ምናምን ብላ፣ አዎ subscribe አስደርጓት። ለምን በባዶ እሷ የብቻዋ ለምን በባዶ እንትን ትላለች? እናንተ ጥቅማችሁን እያስከበራችሁ አይደል? እዚህ ጋር ራስ ወዳድ ለእያንዳንድሽ ለ YouTube ሽ ለማሳደግ ብለሽ ሩታን ወዳለሁ ያሽ ላይ ብላይ ትለፈልፊያለሽ። በውስጥ የምታወሪው ሌላ፣ ምድረ ኮልኮሌ ሁላ ማለት ነው። እሷን YouTube ክፈቱላት። አዎ እንዴ አንቺ ምንም ጥቅም የለሽም። YouTube ሽ እኮ ይኸው አሰናብቶሽ ቁጭ ብለሻል። አሁን ደግሞ የሚገርመው በጣም የሚያሳዝን ዜና ባልሽ ራሱ ከፈታሽ ሳምንት ሆነሻል። ለዛ ነው አልወሬ የምትይው እንዴ? አይ ለኢትዮጵያ ጉቦ ደግሞ 45,000 ብር ትከፍሉና ትደውሉና ነው እናታወራላችሁ። እንትና እንደዚህ እያለች ነው ቤተሰብ ጋር ሄዱና ቤተሰብ ምን አገባው እንዴ? አንዲት ሴት ልጅ 18 ዓመት ሞልቷት ባለትዳር ባለኑሮ ናት ጎሩ ማለት ነው። ገብቷችኋል? ቤተሰብ የሚመለከተው ነገር የለም እዚህ ላይ ተግባባን አይደለ? የመጣችሁ እየሰራችሁ ቪዲዮ እንደ ማንኛውም ሰው በቻናሏ ነው። እናንተም በቻናላችሁ እየሰራችሁ መልስ ስጡ። ከዛ ውጭ ግን በጎች ነድታችኋለች፣ ልምጭ እዛ ካልገረፈችን አትበሉ። ካልገረፈችን ቂጥቂጣችንን በሳማ ታለበለበችን አትበሉ። አዎ አስፈላጊም ከሆነ ትገረፋላችሁ። እናንተ በቃ ምንም ቢሏችሁ ስለማሰቡ ማለት በግ ያው በግ ነው። እንዴ ተቃጠላችሁ፣ አረራችሁ፣ ድብን አላችሁ። እውነቴን ነው እንዴ ምንድን ነው የሚያክል አረጋጉት። አዎ ይሄ እኮ YouTube ነው guys፣ ይሄ እኮ YouTube ነው። ይሄ እኮ social media ነው። እንዴ እናንተ እኮ ቤተሰብ የቤተሰብ ምን አታውቁ፣ social media ምን እንደው አታውቁ፣ ስራ ምን እንደው ምንም ስለምንም የማታውቁ ብቻ እዚህ ጋር ቻናላችሁ ማን እንደከፈተላችሁ አናውቅም። ቻናሉ ተከፍቶላችኋል፣ መታችሁ አፋችሁን ትከፍታላችሁ፣ አለቀ እንጂ ቻናል ተከፍቷል። በምን አይነት idea ነው? እምን ቦታ ናቸው ያሉት? እነዚያ ሰዎች ለምን ተሰሩ ቪዲዮ? ይሄ ነገር መልስ ያሰጣሉኝ። እሺ ገብቷችኋላ? መልስ ያሰጣሉኝ። እነዚህ ደግሞ ቻናል የከፈቱ ሰዎች በምን idea ነው የሚሰሩት ምናምን ብላችሁ አውጥታችሁ አውርዱ። እንደ እኛ እዚህ ጋር ቁጭ ብለን ሽንት ቤት እየከፈትን ወይ ሽንት ቤት ስንገባ ስንወጣ ወይም ስናጠብ ልናሳይሽ አይደለም። እያንዳንዷ ሳትታመም አመመኝ፣ ቤተሰቦቿን የካዴ፣ አገሯን የካደች። እኔማ ባለፈው እንደው እንደው አልሰራም በቃ እስኪ ትንሽ እናረጋጋው ሰፈሩን ብለን ተወት ተወት አድርገን አንዳንድ ልጆች ሰርተዋል ቪዲዮ። እኔ ጉራገኛ ቋንቋ አላውቅም አለች። ምን ነው አንቺ ሩታ የምትባይ ማለት ነው የሸገር ሴተኛ ዳሪ ልሆናልሽ? አዎ የሸገር ሴተኛ ዳሪ ልሆን እንዴ? ጉራጌ እኮ አንቺ ኩሩ ማህበረሰብ ነው እንዴ! ጉራጌ እኮ መሆን መታደል ነው። በቃ መታደል ቅዱሻል አይደለ? ጉራጌ መሆን መታደል ነው። በቃ ጨዋ ስርዓት ያላቸው፣ የራሳቸው ባህል፣ ወግ፣ እምነት ያላቸው፣ በቃ በጣም ጽድት ኮራ ያሉ ናቸው እኮ ጉራጌዎች። እውነቴን ነው። እኔ ጉራጌዎችን በጣም ነው የምወዳቸው። በጣም በጣም ብዙ የምወዳቸው ጓደኞች አሉ። በቃ ልክ አለ አይደል እንደ እህት ነው ከወደዷችሁ፣ በቃ ልክ እንደ እህት እንደ እናት ልጅ እህት ነው የሚያወያዩአችሁ። እኔ በጣም የምወዳቸው የጉራጌ ልጆች አሉ እና ጀቡሽ እነ ቀለሟ በጣም ብዙ እነ አምሬ ምናምን በጣም ብዙ ልጆች ነበሩና ልክ እንደ እህት ነው በቃ የሚያዋዩት ምናምን ነገር። እና አንቺ ከጉራጌ ማህበረሰብ ወጥተሽ እንደው እንዴት ምን ህሊና ያለሽ፣ እንደው ምን አይነት ሰው ነሽ ግን? ነገሩ እነዚህ በጎች ምን አገባችሁ? አዎ አዲስ አበባ ጉራጌ ተወልዳ አዲስ አበባ አደገች። የትም ትወለድ የትም የትም ትሆን እንዴ እንዴት ሰው ሀገሩን ይክዳል? እንዴት የተወለደበት ሀገሩን ይክዳል? ለምን ከተዋለደ እግር የሰቀለ ይብሻ ይበልጣል በአሁኑ ሰዓት ብለዋል። እንዴ ሸገር መተሽ እግርሽን ብትሰቅሊ የትውልድ ቦታዋ ማናረገው እግሯን ሰቀለች እንጂ መጣ።
እና ስለዚህ ነገ ጧትም ደግሞ በፓንቱና በቁም ሳጥናዋ ይዛ ሴተኛ አዳሪ ማታ አስፋልት ላይ ብትወጣም ትሁን እሺ ይሁን ይሁን ልትሉን ነው እንዴ? ኧረ እኛ ምን እንማር? ተመለሽ ይበሏት። አንዳንዴ ጥፋት ሲኖርባት አዎ ተመለሽ ይበሏት። እናንተ ነገሩ ምን ታውቃላችሁ በጎች ማለት ነው። እና እኔ እውነት አንዳንዴ ስለ እናንተ እኮ ሳወራ ማለት ሳቄ ነው የሚመጣው። ለምን ውስጣችሁ ብግን ርር ስለሚል ታስቁኛላችሁ። በቃ ተናዳችሁ። እኛ እኮ ከፍለንበት አይደለም YouTube channel የምንሰራው፣ ይከፍለናል። እናንተ ግን ጉቦ 25 ሺህ ብር ወደር ባይ ሁላ ማለት ነው። እናት ጋር ለመደወል ቢጣቃ ገዝተሽ ምድረ ሾካካ ሁላ ተንሿከሽ ምናምን ነው። እና ውድና የተከበራችሁ ቤተሰቦች በሌላ ቪዲዮ እመጣለሁኝ። ለዛሬው ይሄን ያክል ካልኳችሁ ይበቃኛል። እና የሩታ በጎች ታሪካቸው አያልቅም። ብዙ በጣም ብዙ ታሪክ አለ። እነሱ እናዋጣለን አስፈላጊ ከሆነ። እንወዳችኋለን። Bye bye። Like share አድርጎ ሀሳብ አስተያየታችሁን አስቀምጡልኝ። እወዳችኋለሁ። የምትወዱኝ ማለት የምትጠሉኝ ደግሞ ድብን ትላላችሁ እንጂ መስሚያ የለኝም። እኔ ቲቲ ከሆነ ረግጥሻለሁ እያንዳንድሽ።